የሚያፈርሱ ነገሮች የሚታዩበት ባብ ነው ይላሉ። ውዱእ ካደረገን በኋላ ውዱእ የሚያፈርሱ ነገሮች አሉና እነዚህን ማወቅ መጠንቀቅ ያስፈልጋል። ውዱእ አድርገው ላከን ውዱእ የሚያፈርሱ ነገሮችን ባለማወቃቸው ያለ ውዱእ የሚሰግዱ ሰዎች ብዙ ናቸው። ወሂያ ውዱእ የሚያፈርሱ ነገሮችም እንደሚከተሉት ናቸው። አንደኛው አልኻሪጁ ሚነ ሰቢለይኒ ሙጥለቃ፣ ከውሃ ሽንትና ከሰገራ ሽንት መውጫ መንገዶች የሚወጣ ማንኛውም ነገር ውዱእን ያጠፋል። ሁለተኛው ወደሙል ከሲሩ ወነሕውሁ፣ ብዙ ደምና እንደዚሁ መሰል ነገሮችም ውዱእን ያጠፋሉ ይላል። በሁለት የሽንት መውጫ መንገዶች የሚወጣ ማንኛውም ነገር ውዱእ እንደሚያጠፋ ዑለሞች ይስማማሉ። ሽንትም ይሁን እንደዚሁ ትንፋሽም ይሁን ውዱእ ያጠፋል። ላክን ደም ውዱእ ያጠፋል አያጠፋም በዑለሞች መሃል ኺላፍ አለበት። ከሰውነታችን ደም መውጣቱ ውዱእ አያጠፋም። በነስር መልኩ ሊሆን ይችላል፣ በቁስል መልኩ ሊሆን ይችላል። ሰሒሁና ራጂሑ ግልጽ የሆነ ከነቢዩ ሐዲስ የለምና ደም መውጣቱ ውዱእን አያፈርስም። ምናልባት ሊነጅስ ይችላል። የነጀሰውን የሰውነት አካል ማጠብ ብቻ ነው። ሶስተኛው ወዘዋሉል አቅሊ አእምሮን መሳትም ውዱእ ያፈርሳል። ቢነውሚን በእንቅልፍ ምክንያትም ይሁን አው ገይሪሂ በሌሎችም በማደንዘዣና በመሰል ነገሮች ራስን መሳትም ውዱእ ያፈርሳል። የተኛ ሰው ሲነሳ ውዱእ ማድረግ ይኖርበታል። ማደንዘዣ ወስዶ ዐመልያ የተሰራለት ሰው መጀመሪያ ውዱእ ነበረኝ ብሎ ዝም ብሎ መስገድ አይችልም። ራሱን ከሳተ ውዱእ ማድረግ ይኖርበታል። እንደዚሁ የአዙሪት ችግር ያለበት ሰውም ራሱን ስቶ ሲመለስ ውዱእ ማድረግ ይኖርበታል። አራተኛው አክሉ ለሕሚል ጀዙር የግመል ስጋን መብላትም ውዱእ ያፈርሳል። ነቢ ሰለላሁ ዐለይሂ ወሰለም የግመልን ስጋ የበላ ሰው ውዱእ ያድርግ ብለው አዘዋል። በዚህ ላይ አንዳንድ የሚያወሩት ነገር አለ። ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር የሆነ ቦታ ላይ ቁጭ ብለው ሳለ ሽታ ወጣ። ሁሉም ሰሃቦች ውዱእ ስለነበራቸው አንድ ግለሰብ ብቻ ተነስቶ ውዱእ ሲያደርግ ያፍራል በማለት ነቢ ሰለላሁ ዐለይሂ ወሰለም የግመል ስጋ የበላ ሁሉ ሄዶ ውዱእ ያደርግ አሉ የሚሉት ቅሳ አለ። መሰረተ ቢስ ነው። በሌላ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም የበግ ስጋ በልተን ውዱእ እናድርግ እንዴ ሲሏቸው ከፈለጋችሁ ብለዋል። የግመል ስጋ በልተን ውዱእ እናድርግ እንዴ ሲሏቸው አዎ ብለዋል። መሆኑም የግመል ስጋ መብላት ውዱእ ያፈርሳል። የትኛውንም የስጋ አይነት ነው። ጥሬ ከሆነ ጥብስ ከሆነ እንደዚህ ከሆነ ተብሎ እስትስና አይደረግም። የግመል ወተትን መጠጣት ግን ውዱእን አያፈርስም። አምስተኛው ወመሱል መርአቲ ቢሸህወቲን ሴትን ተቃራኒ ጾታን በስሜት ሆኖ መንካትም ውዱእ ያፈርሳል ይላል። በዚህም ነጥብ ላይ ኺላፍ አለበት። በስሜት ከነኩ ነው ውዱእ የሚፈርሰው የሚሉ አሉ። በስሜትም ይሁን እንዲሁ ዝም ብሎ መንካት ውዱእ አያፈርስም የሚሉ አሉ። በስሜት ተነክቶ ፈሳሽ ከወጣ ነው የሚያፈርሰው የሚሉ አሉ። ሰሒሁም ይሄ ነው። መንካቱ ብቻ ውዱእ አያፈርስም። ላከን ከተቃራኒ ጾታ ጋር በመነካካት ምክንያት ማንኛውም አይነት ፈሳሽ እርጥበት ከተገኘ ውዱእ ይፈርሳል። በመንካቱ ሳይሆን የፈረሰው ቅድም መግቢያ ላይ እንደተጠቀሰው የሽንት መውጫ መንገዶች ማንኛውም ነገር ከወጣ ውዱእ ያፈርሳል ስላለን ለዚህ ነው የፈረሰው። ላክን ባዕድ ሴትን መንካት ሐራም ነው፣ የተከለከለ ነው። ባዕድ ሴትን መንካት ሐራም ነው፣ የተከለከለ ነው። ውዱእ ከማጥፋቱ አንፃር ሳይሆን ከሸሪዓ አንፃር ሐራም ነው፣ የተከለከለ ነው። ማትፈቀደለትን ሴት አዱንያ ላይ የነካ አኼራ ላይ ለረዥም ዓመታት የጋለን እሳት እንዲጨብጥ እንዲነካ ይደረጋል። አላህ ይጠብቀን። ስድስተኛው ወመሱል ፈርጂ ብልትን መንካትም ውዱእ ያጠፋል ይላሉ። ይሄም በዑለሞች መሃል ኺላፍ አለበት። ያጠፋል የሚሉ ዑለሞች አሉ። ያለ ግርዶሽ ከነኩት ነው የሚያጠፋው የሚሉ ዑለሞች አሉ። ሀፍረተ ገላ ማለት እንዴተኛውም የሰውነት አካል ነውና እጁን የነካ ሰው ጉልበቱን የነካ ሰው ውዱእ ያደርግ አይባልምና ብልቱን የነካ ሰው ውዱእ ማድረግ አይወጅብበትም የሚሉ አሉ። ኺላፍ ያለበት ጉዳይ ነው። ሁለቱም ደሊል አላቸው። ላክን ጥንቃቄ ማድረጉ ይሻላል። ሰባተኛው ወተግሲሉል መይቲ ሬሳን ማጠብም ውዱእ ያጠፋል ይላል። ይሄም ሰፊ ኺላፍ ያለበት ጉዳይ ነው። ይህ ሼኽ ራሳቸው ሌላ ክታባቸው ላይ ወነቅዱል ውዱእ ቢተግሲሊል መይቲ ፊህ ነዘሩን፣ የሞተን ሰው በማጠብ ውዱእ ይጠፋል ማለት ቆም ብሎ ማሰብ የሚያስፈልገው ጉዳይ ነው ይላሉ። ምክንያቱም በዚህ ዙሪያ የመጣው ሐዲስ ደዒፍ ነው። አብዱላህ ብን ዑመርና አብዱላህ ብን አባስ ጀናዛን ያጠበ ሰው ውዱእ ያደርግ ብለው አዘዋል። ግን በዋጅብነት በግዴታነት አይደለም፣ ቢያደርግ ጥሩ ነው ማለታቸው ነው። ቢሉ እንኳ ግልጽ የሆነ ከነቢ ሰለላሁ ዐለይሂ ወሰለም ደሊል እስካሌለ ድረስ ጀናዛን ማጠብ ውዱእ ያጠፋል ማለት አይቻልም ይላል። ሆኖም ጀናዛን ያጠበ ሰው ውዱእ ቢያደርግ ይመረጣል። ላክን ውዱእ ይጠፋል አንልም። ሀፍረተ ገላውን እስካልነካ ድረስ ሀፍረተ ገላውን መንካት ቀጥታ መንካት አይገባውም። ጓንት አድርጎ እስትንጃ ሊያስደርገው ነው የሚገባው። ስምንተኛው ወሪደቱ ከእስልምና መውጣት፣ አላህ ይጠብቀንና ወሂየ ከእስልምና መውጣት ቱሕቢጡ ልአዕማለ ኩለሃ ውዱእን ብቻ ሳይሆን መልካም ስራ የተባለን በሙሉ ያበላሻል። ውዱእ ያለው ሰው ውዱእ አድርጎ ለሰላት እየተዘጋጀ ሳለ አንድ ሰው ቢከፍርና ከእስልምና ቢወጣ ውዱእ ይፈርሳል። ከዛም ጸጽቶ ወደ ዲኑ ቢመለስ ውዱእ ማድረግ ይኖርበታል። ውዱእ ተበላሽቷል። ውዱእ መልካም ስራ ነውና አጅር የሚያሰጥ ነውና ሌሎች መልካም ስራዎች ከንቱ ዜሮ እንደሚሆኑበት ሁሉ ውዱእም ይበላሻል። ሐቂቃ በዚህ ነጥብ ላይ ጥንቃቄ ማድረግ ያስፈልጋል። በቀልድ መልኩ የተለያዩ የኩፍር ቃሎች የሚናገሩ ሰዎች አሉ። ዲን ላይ ቀልድ የለም። እነዚህ ዋና ዋና የሚባሉ ውዱእ የሚያፈርሱ ነገሮች ናቸው። ከዚህ በተጨማሪ ማንኛውም ገላን መታጠብ ግዴታ የሚያደርግ ነገር በሙሉ ውዱእ ያፈርሳል ብለን አንድ ነጥብ ማስቀመጥ እንችላለን። ገላ መታጠብን ግዴታ የሚያደርግ ነገር በሙሉ ውዱእ ያፈርሳል። ለእነዚህ ነገሮች ደሊል ሲጠቅሱ ምን ይላሉ? لقوله تعالى እነሆ አላህ ብሏል፣ أو جاء أحد منكم من الغائط أو لامستم النساء፣ አንዳችሁ ሽንቱን ሸንቶ የመጣ እንደሆነ أو لامستم النساء ወይም የተቃራኒ ጾታ ግንኙነት ያደረጋችሁ እንደሆነ ውዱእ አድርጉ፣ ተየሙም አድርጉ ብሏል አላህ سبحانه وتعالى። وسئل النبي እንደዚሁ ነቢዩ ተጠይቀዋል። أنتوضأ من لحوم الإبل የግመል ስጋ ከበላን ውዱእ እናድርግ እንዴ ተብለው ተጠይቀው فقال نعم አዎን አድርጉ ብለዋል። رواه مسلم ኢማም ሙስሊም ዘግበውታል። وقال في الخفين ኹፍ ላይ ማበስን አስመልክተው ሲናገሩ ደግሞ ምን ብለዋል? ولكن ነገር ግን من غائط وبول ونوم ሽንቱን የሸና ሰው፣ የተጸዳዳ ሰው፣ እንደዚሁ የተኛ ሰው ውዱእ ሲያደርግ ካልሲው ላይ ማበስ እንደሚችል ነቢ صلى الله عليه وسلم ተናግሯል። ጀናባ ላይ ከሆነ ግን ማበስ እንደማይችል ተናግሯል። رواه النسائي والترمذي وصححه ኢማሙ ነሳኢና ትርሚዚ ዘግበውት ትርሚዚ ሐዲሱን ሰሒሕ ነው ብለውታል። እነዚህ ውዱእ የሚያፈርሱ ነገሮች ናቸው። ልናቃቸውና ልንጠነቀቃቸው ይገባል።